እናወጣና አብረን እናነባለን። መጽሐፍ ቅዱስ እንደያዛችሁ በማሰብ ማለት ነው። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። በአዲስ ሕይወት እንድንመላለስ፣ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። እንግዲያስ ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና፣ ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን። ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለንና። ሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል። እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል። እግዚአብሔር አምላክን ስለዚህ ቃል እጅግ እናመሰግናለን። ዛሬ እንድነጋገርበት ከዚህ ክፍል ርዕሰ ጉዳይ ማስበው በአዲስ ሕይወት መመላለስ የሚል ቁጥር 4፣ ምዕራፍ 6 ቁጥር 4 ላይ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን እና በአዲስ ሕይወት ስለ መመላለስ ይህ ክፍል ይናገራል። ርዕሰ ጉዳያችን በአዲስ ሕይወት መመላለስ የሚለው ማለት ነው። ይህንን ይዘን በዚህ ምንድን ነው አዲስ ሕይወት የሚለውን ነገር ርዕሳችንን ለመተርጎም ያክል ለአንዱ አኗኗር መሞት ለሌላኛው ለአዲሱ ሕይወት መኖር ማለት ነው። በአዲስ ሕይወት መመላለስ ምን ማለት ነው ካልን ለቀደመው አኗኗር፣ ለአሮጌው አኗኗር፣ ለቀደመው ሕይወት ምን ማድረግ? መሞት እና ለሌላኛው ለየት ለአዲሱ ሕይወት መኖር ማለት ነው። ጽድቅም ይሁን ኃጢአት state ነው ወይም ግዛት ነው። ጽድቅም አንድ አስገራሚ precious የሆነ state ውስጥ አስገራሚ የሆነ ግዛት ውስጥ መግባት ነው። ኃጢአትም እጅግ አሰቃቂ፣ አሳዛኝ መከራና ስቃይ፣ በደልና ግፍ የሞላበት state ውስጥ መኖር ነው። የኑሮ ጉዳይ ነው ሁለቱም። ስለዚህ እዚህ ቦታ ላይ ስንመለከት ሐዋርያው ጳውሎስ ይህንን መልእክት ለጻፈላቸው ሰዎች ይላቸዋል። እንግዲህ ስለ ጸጋ ብዛት ከዚህ በፊት አይተናል። የተትረፈረፈ ጸጋ ምን እንደሆነ ምዕራፍ 5 ላይ አይተናል። ታዲያ ጸጋው ከበዛ፣ ከመጠን ካለፈ፣ ኃጢአትን ካሸነፈ በኃጢአት ጸንተን እንኑር እንዴ ታዲያ ሌላ ጸጋ ደግሞ እንዲጨመር ብሎ ለሚጠይቁ ሰዎች ምንድን ነው የሚላቸው? No፣ እንደሱ አይደለም ይህ ክፍል እያለ ያለው ነው የሚላቸው። እና ይህንን ይዘን ምዕራፉ ለሁለት ዋና ዋና ክፍል ነው የምንከፍለው። አንደኛው ከቁጥር 1 እስከ 11 ያለውን ስንመለከት ክርስትና ከሞት ወደ ሕይወት፣ ከሞት ወደ ሕይወት መሻገር ወይም የተሻገረ ህይወት ማለት ነው። ከቁጥር 1 እስከ 11 ባለው ስንመለከት ክርስትና ማለት ከሞት ወደ ህይወት የተሸጋገረ ማለት ነው። ክርስትና ምንድን ነው አለ? ከሞት ወደ ህይወት መሻገር ወይም ሽግግር ነው፣ ለውጥ ነው ያለው። ሞት ከሚባል state፣ ሞት ከሚባል ግዛት፣ ሞት ከሚባል የአኗኗር የህይወት ምልልስ ወደ ህይወት መሻገር ነው። ከቁጥር 1 እስከ 11 ባለው ስንመለከት እዚህ ክፍል ከቁጥር 12 እስከ 22 ያለውን ደግሞ ታች ስንመለከት ክርስትና ምንድን ነው ስንል ከባርነት ወደ ነፃነት መሻገር ነው። ክርስትና ለእኔና ለእናንተ የተቀበልነው ክርስትና፣ በክርስቶስ ኢየሱስ ያገኘነው ክርስትና ምንድን ነው? እነዚህ ሁለት መሰረታዊ ነገር መርሳት አይኖርብንም። ከሞት ወደ ህይወት መሻገር ነው አለን። ሌላኛው ደግሞ ክርስትና ከባርነት ወደ ነፃነት፣ bondage ከሚባል እስራት ከሞላበት ወደ freedom፣ ወደ ተፈታ ህይወት ማለፍ እንደሆነ እዚህ ምዕራፍ ላይ ሁለት መሰረታዊ ነገሮች እናገኛለን ማለት ነው። ወገኖች፣ እነዚህ ሰዎች ታዲያ ምን ይሉ ነበር? ጸጋ ተትረፈረፈ ካልከንማ እኛም እንደፈለግን እንኑር እንዴ? የፈለግነውን እናድርግ እንዴ? የሚል ጥያቄ ጠይቁ ነበር። ቁጥር 1 ጀምሮ የሚያነሳ ለዛ ነው የሚያነሳለን። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን ይላል። ክርስትና state ነው ወይም ግዛት ነው፣ አኗኗር ነው ብዬ የምለው ምንድን ነው? ሁለቱም ክርስትና አኗኗር ነው፣ የኃጢአት ህይወትም አኗኗር ነው። አሮጌው ህይወትም ኑሮ ነው፣ አዲሱም ኑሮ ነው የምንለው ለዚህ ነው። እንኑርን ይላል። በምንድን ነው ሲባል በኃጢአት፣ ኃጢአት በሚባል life style፣ ኃጢአት በሚባል የኑሮ ዘይቤ እንደፈለግን እንኑር ወይ ብሎ ይጠይቃሉ ሰዎች። እና እንደነዚህ አይነት ሰዎችን ምን አይነት ሰዎች ናቸው ብንል የእግዚአብሔር ጸጋ የተሰጠበት ዓላማ ያልገባቸው ሰዎች ናቸው ማለት ነው። የእግዚአብሔር ጸጋ የተሰጠው ሰዎችን ከኃጢአት ምን ለማድረግ ነው? ለማዳን ነው። የእግዚአብሔር ቃል በሌላ ቦታ ትዝ ይላችሁ እንደሆነ ሰዎችን ሁሉ የሚያድን ምን ተገልጧል ይለናል። ጸጋ ምን አድርጓል? ተገልጧል። ከምንድን ነው የሚያድነው ብለን ስንል ከኃጢአት አኗኗር ነው። ቲቶ ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል እና በኃጢአት ጸንተን እንኑር ወይ፣ ኃጢአት በሚባል አገዛዝ፣ ኃጢአት በሚባል ስርዓት እንኑር ወይ የሚሉ ሰዎች እግዚአብሔር ጸጋውን ያትረፈረፈበት ዓላማ ምን ያላደረገላቸው ናቸው? ያልገባቸው፣ ያልበራላቸው፣ ጸጋው የተሰጠበት መንገድ ምን እንደሆነ ግልጽ ያልሆነላቸው ሰዎች መሆናቸውን ማወቅ አለብን። ለምንድን ነው ይሄን የምታነሳው ብትሉ ሰዎችን ሁሉ የሚያድን ጸጋ እንጂ ወደ እርክሰት ወይም በርክሰት እንድንኖር ጸጋ አልተሰጠም። ጸጋ የተሰጠው ምን ሊያደርግ ነው? ሊያድን ነው። ከዛ የኃጢአት ምልልስ፣ ከዛ ከወደቀ። ለዚህ ነው ምን ያለው ክርስትና ማለት ከሞት ወደ ሕይወት መሻገር ነው ማለት። ሞት ከሚባል ግዛት፣ ሞት ከሚያስተዳድረው ግዛት፣ ሞት ከሚመራው ግዛት ወደ ምን ሕይወት ወደሚባል ግዛት መሻገር ነው ያልነው ለዚህ ነው። እና ያንን ጥያቄ ለሚጠይቁ ሰዎች የሚያድን ጸጋ ነው የተገለጠው። ይሄ ጸጋ በምድር ስንኖር ኃጢአተኝነትን ያስክዳል። በምድር ስንኖር ዓለማዊ ምኞትን ያስክዳል። ማስካድ ብቻ ሳይሆን እግዚአብሔርን በመምሰልና ራሳችንን በመግዛት እንድንኖርም ብቃት ይሰጠናል፣ ያስክደናል። ያስክደናል ስንል ምን ነው የሚያስክደው? ኃጢአተኝነትን። እንዴት? ዓለማዊ ምኞትን በማስጣል፣ ዓለማዊ ምኞትን እንድንጸየፈው፣ እንድንንቀው አቅም በመስጠት፣ እኛን ኃይል በመስጠት፣ empower በማድረግ ጸጋው የተሰጠበት ዓላማ በኃጢአት ጸንተን እንድንኖር ሳይሆን ከኃጢአት የበላይ above እንድንሆን ነው። ከኃጢአት በላይ እንድንኖር ነው ጸጋው የተሰጠበት ዓላማ። ለዚህ ነው። ስለዚህ በኃጢአት ጸንተን እንድንኖር ሳይሆን ከኃጢአት እንድንነጻ፣ ከኃጢአት ነፃ የወጣ ህይወት እንዲኖረን፣ ከኃጢአት ወደ ህይወት የተሻገረ ህይወት እንዲኖረን ጸጋው ተሰጥቶናል። ከኃጢአት የተፋታ ህይወት እንዲኖረን ጸጋው ተሰጥቶናል። ይሄ ጸጋ ደግሞ ዓለማዊ ምኞትን ያስክዳል፣ ኃጢአተኝነትን ያስክዳል። እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ጌታ ኢየሱስንና የእርሱን መምጣት እንድንጠብቅ ያስችለናል ማለት ነው። ጌታ ኢየሱስ ይመጣል፣ ዳግም ይመጣል ብለን በጽድቅ በቅድስና እግዚአብሔርን በመፍራት በፍቅር ለሰዎች ወንጌልን በመስበክ የእግዚአብሔርን ቃል በማጥናትና በመታዘዝ ከሕይወታችን ጋር በማዛመድ መኖር እንድንችል ጸጋው ተሰጥቶናል። ስለዚህ የጸጋውን ዓላማ መገንዘብ ያስፈልጋል። ይህን ጥያቄ የሚያነሱ ሰዎች ምን አይነት ሰዎች ናቸው ቢባል ጸጋው የተሰጠበትን purpose of God የእግዚአብሔር ዓላማ ምንድን ነው የሚለውን understand ስላላደረጉ ነው። ለዚህ ነው የሚጠይቀው። አይደለም ይላል ቁጥር 2 ላይ ከጥያቄ በኋላ no ሊሆን አይገባም እንደማለት ነው። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? አያችሁት? ክርስትና ለኃጢአት ምን ያደረግን ይላል? የሞትን dead part ነው ያለ። ብዙ ጊዜ ነው ይህን መልእክት ምንናገረው። ኃጢአትን የሚናፍቅ ማንነት ሳይሆን ለኃጢአት ምን ያለ በክርስቶስ ኢየሱስ መስቀል በክርስቶስ ኢየሱስ ሞትና ትንሣኤ ስናምን የእኛም ማንነት አብሮ ተገድሏል። ኃጢአትን የሚሻው ማንነታችን አብሮ ምን ተደርጓል? ተገድሏል። ስለዚህ ለኃጢአት ምን አድርገናል ነው የሚለው መጽሐፍ ቅዱስ፣ ሞተናል። የሞተ ደግሞ በዛ በቀደመው ሕይወት ሊመላለስ አይችልም። ለኃጢአት ምን አድርገናል? ሞተናል። ኃጢአት ከሚባለው ግዛት እንደፈለግን walk ማድረግ፣ እንደፈለግን ማሰብ፣ እንደፈለግን መንቀሳቀስ ከምንችልበት ከዛ ግዛት ሞተናል። ያ የቀደመው ስርዓት በሙሉ አልፏል፣ ከእኛ ጋር የለም፣ ተፋትተናል ከእንደዚህ አይነቱ። ሃሌሉያ፣ ክብር ለኢየሱስ ይሁን። በጌታ በኢየሱስ ክርስቶስ የመስቀል ስራ ለኃጢአት ተገድለናል። እንዴት በሱ እንኖራለን የሚለው የሞተ ገሃዳዊ ምድር ላይ exist ማድረግ እንደማይችል፣ መመላለስ እንደማይችል እኛም ለኃጢአት ምን አድርገናል የሚለው ሞተናል። ለኃጢአት ምን አድርገናል? ሞተናል። ስለ ሞትን በዚያ ልንኖር አንችልም። እዛ area ላይ ልንገኝ አንችልም። እኔና እናንተ ቀድሞ የተወለድንበት አካባቢ አሁን ሰዎች ቢፈልጉን በዚህ present time ሲፈልጉን ውለው ቢያድሩ ይደክማሉ በከንቱ እንጂ እዛ የተወለድንበት አካባቢ ሊያገኙ አይችሉም ማለት ነው። አንዳንዶቻችን ምክንያቱም ብዙ ኪሎ ሜትር አቋርጠን ነው እዚህ የመጣ except ከአንድ ሰው በስተቀር ማለት ነው። እዛ ቢፈልጉ ሊያገኙ አይችሉም። ምክንያቱም አያችሁ ልክ እንደዚሁ ኃጢአት ከሚባለው ግዛት አሁን ብንፈለግ ልንገኝ አንችልም። ምን አድርገናል? ለዚያ ለቀደመው ስርዓት፣ ለቀደመው አኗኗር፣ ለቀደመው ምልልስ ምን አድርገናል? ሃሌሉያ! የሚገርም እኮ ነው። ሞተናል። እግዚአብሔር ሆይ ስምህ የተመሰገነ። ለዚህ ነው ተመልከቱ ቁጥር 3 ላይ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? በምን አይነት መልክ ነው የሞት ነው ለሚል ጥያቄ ለሚያነሱ ሰዎች ይህንን ይነግራቸዋል። ክርስቶስን ስታምን፣ ክርስቶስን ስታምኚ በጥምቀት ያደረግከው መተባበር ከሞቱ ጋር ተባብሬያለሁ ማለት ነው። ልክ ስንጠመቅ ውሃ ውስጥ ስንገባ ምን ብለናል? ኢየሱስ ስለ ኃጢአቴ እንደሞተ እኔም ለኃጢአት ምን አድርጌያለሁ? ሞቻለሁ። ከኢየሱስ ጋር ብሬ ምን አድርጌያለሁ? ሞቻለሁ። አሁን እዚህ ጋር ያለውን የጥምቀት ስርዓት ብቻ ሳይሆን ይሄ ሁኔታ የሚገልጸው ያኔ የዛሬ 2000 ዓመት ከሞተው ከኢየሱስ ክርስቶስ ጋር አብሬ ለኃጢአት መገደሌን በዚህ የመጠመቅ ስርዓት እገልጻለሁ ብለን ተባብረናል። ስለዚህ እዛ ውስጥ ገብተህ ከሆነ ይሄ እንግዲህ አንዱ መጠመቅ ትእዛዝ ነው። ሌላኛው ግን መንፈሳዊ ትርጓሜ አለው። መንፈሳዊ ትርጓሜ ምንድን ነው? ከጌታ ኢየሱስ ክርስቶስ ጋር አብሬ ምን አድርጌያለሁ? ሞቻለሁ የሚለው ነው። ያ ለኃጢአት መሞታችንን አንዱ መገለጫው ያ ነው ነው የሚለው። ለኃጢአት የሞተ ሰው እንደገና ኃጢአት በሚባል መንደር፣ ኃጢአት በሚባል አካባቢ፣ ኃጢአት በሚባል ክልላዊ ስርዓት ሊኖር አይችልም። State ከሚለው ይልቅ ክልል የሚለው ለእኛ አገር ስለሚገባ ብዬ ነው። ኃጢአት የሚባል ክልል ውስጥ፣ ኃጢአት የሚባል አኗኗር ውስጥ፣ ኃጢአት የሚባል ስርዓት ውስጥ እዛ ሊገኝ አይችልም። ምክንያቱም በመጠመቅ ከኢየሱስ ጋር ተባብረናል እና ኢየሱስ ልክ እንደሞተ እኛም ለኃጢአት አብረን ምን አድርገናል? ሞተናል። እሱ ደግሞ ሕያው እንደሆነ፣ ከሙታን እንደተነሳ፣ ለአዲሱ ሕይወት መኖር እንደጀመረ እኛም ርዕሰ ጉዳያችን እንደሚያጠነጥነው በአዲስ ሕይወት መመላለስ እንዳልነው ለዚህ ነው ቁጥር 4 ላይ ምንድን ነው የሚለው? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ፣ ክርስቶስ ቅድም ምን አደረጋለሁ? ሞት አለ። ስለ ኃጢአተኞች፣ ኃጢአተኞችን ለማጽደቅ፣ እኔና እናንተ ሊያጸድቀን፣ ከኃጢአታችን ነፃ ሊያወጣን፣ የኃጢአታችንን ዕዳ ለመክፈል ሞተ። እኛም በጥምቀት ስንተባበር አብረን ከእሱ ጋር ለኃጢአት ምን አደረግን? ሞትን። ልክ እንደዚሁ እሱ ደግሞ ሙቶ አልቀረም፣ ተነስቷል። ሲነሳ ደግሞ አብረን ከተጠመቅንበት ወይም ከገባንበት ውሃ እንደወጣን እኛ ደግሞ ትንሣኤ የሚባለው ወይም አዲስ ሕይወት፣ new life፣ አዲሱን ሕይወት ከእርሱ ጋር ልንኖር፣ ለአዲስ ሕይወት ልንኖር፣ በአዲስ ሕይወት ልንመላለስ። ለዚህ ነው ለአንዱ መሞትና ለሌላኛው መኖር የሚል ነገር የነገርኳችሁ። እንግዲህ ለቀደመው ስርዓት ምን አድርገናል? ሞተናል ወገኖች። ለቀደመው አሮጌ እሳቤ፣ አሮጌ ምልልስ፣ አሮጌ ምኞት፣ አሮጌ ኑሮ፣ አሮጌ ንግግር፣ ለቀደመው old life ለሚባለው ለዚያ ምን አድርገናል? ሞተናል። ስለዚህ ለአዲሱ ሕይወት ግን ክርስቶስ ሲነሳ እኛም አብረን ከዛ ከተጠመቅንበት ሁኔታ ስንወጣ ያልነው እኔም እርሱ እንደሞተ ለኃጢአት ሞቻለሁ፣ እርሱ እንደተነሳ ደግሞ ለጽድቅ ከእሱ ጋር አብሬ በጽድቅ ለመኖር ምን አድርጌያለሁ? ተነስቻለሁ። ተነስተናል። ሃሌሉያ! አብረን ከኢየሱስ ጋር ተነስተናል። ከዛ ከጠፋንበት፣ ከዛ ከወደቅንበት፣ ከዛ ከቀደመው ካጎሳቆለን ነገር ተነስተን አዲስ ሕይወት ወደ ሰጠን ወደ ዘላለም ሕይወት ገብተናል ማለት ነው። ኢየሱስ ክርስቶስ የተመሰገነ ይሁን። ቀጥልና ተመልከቱ፣ እዚህ ላይ ይላል ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። Future tense ነው። እኛ ስንነሳ share ያደረግነው የተካፈልነው ትንሣኤ የሚባለው የሚቀረን ያንን ህይወት ምን የሚያደርግ ነው? የሚወክልልን ነው የተካፈልነው። ስለዚህ ለኃጢአት ሙተናል። አሁን ተነስተን የምንኖረው ኑሮ የትኛውን ነው? ትንሣኤ የሚባለው ያንን የምንካፈልበትን ህይወት ነው እየኖርን ያለ ነው፣ እየተለማመድን ያለ ነው። ስለዚህ በ second coming ኡ የሚሞተው በማይሞት፣ የሚበሰብሰው በማይበሰብስ ሲቀየር fulfillment የሚባለው፣ ፍጻሜ የሚባለው ያን ጊዜ ይሆናል። እግዚአብሔር አምላክ እየተመሰገነ ይሁን። ያ ፍጻሜ እስኪመጣ ድረስ ወገኖች የምንኖረው ኑሮ እንደነንትን አይደለም የምንኖረው፣ ሌሎች እንደሚያደርጉት አይደለም የምንኖረው። ሰዎችን አይደሉም ምሳሌ የሆኑ ሰዎች መከተል የለብንም ማለት አይደለም። ግን ስታንዳርድ የሆነው የህይወታችን ስታንዳርድ መለኪያው ጌታ ኢየሱስ ክርስቶስ ነው። እዚህ ላይ እሱ እንደሞተ አብራችሁ ከእሱ ጋር በእምነት ሞታችኋል። እሱ እንደተነሳ አብራችሁ ከእሱ ጋር ምን አድርጋችኋል? ተነስታችኋል። ወይም ያንን ትንሣኤ ትካፈላላችሁ ብሎ ነው እየነገረን ያለው። ያንን ለማድረግ እኔና እናንተ ለምሳሌ ያክል ምዕራፍ 7 ቁጥር 6 ላይ ላንብብላችሁ። ምዕራፍ 7 ቁጥር 6 ላይ አሁን ግን ለእርሱ ለታሰርንበት ስለ ሞት ይላል። የታሰርንበት የሚለው የቀደመውን ህይወት ነው፣ አሮጌውን ህይወት ነው። አሁን ግን ተመልከቱ፣ future ይናገራል፣ ደግሞ ስለ አሁንም ይናገራል። አሁን ግን ለእርሱ ለታሰርንበት ለቀደመው ህይወት ስለ ሞትን ከህግ ተፈትተናል። ስለዚህ በአዲሱ በመንፈስ ኑሮ እንገዛለን እንጂ በአሮጌው በፊደል ኑሮ አይደለም ይላል። እና አዲስ ህይወት ነው የምንኖረው፣ የምንመላለሰው በአዲስ ህይወት ነው። አዲስ ህይወት ደግሞ የመንፈስ ኑሮ ይላል። የአዲስ ኪዳን አገልግሎት የመንፈስ አገልግሎት ነው። የመንፈስ ኑሮ ነው። የመንፈስ ምልልስ ነው። ተመልከቱ፣ መንፈስ ነን አይደለም እያለ ነው። የመንፈስ ቅዱስን governance፣ የመንፈስ ቅዱስን መቆጣጠር፣ መንፈስ ቅዱስ የሚመራው ህይወት። ቤተክርስቲያን ከመንፈስ ቅዱስ አመራር ውጪ አይደለችም፣ ልትሆንም አትችልም። በክርስቶስ ኢየሱስ born again የሆኑ ዳግም የተወለዱ ቅዱሳን የተሰበሰቡባት ቤተክርስቲያን መንፈስ ቅዱስ ውጭ ልትሆን አትችልም። በምንም ታምር ሊሆን አይችልም። ስነ አስተምህሮውም ይህን አይፈቅድልንም፣ ይህን አይፈቅድልንም። እና የመንፈስ ኑሮ ነው ይላል። አዲስ ምልልስ ይልና ያ ምልልስ በመንፈስ ቅዱስ የሚመራ ነው። የቀደመውስ በማን የሚመራ ነው ካልን እዚሁ ምዕራፍ 6 ላይ እንመልከት። ምዕራፍ 6 ቁጥር ስንት መሰላችሁ? ቁጥር 16 ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናችሁ። የቀደመው ሕይወት ለማን ባሪያዎች ይላል? ለሞት የመታዘዝ ምኖች ባሪያዎች። የቀደመው ሕይወት ምን አይነት ነበረ ስንል ለሞት የሚዳርግ የመታዘዝ ባርነት ነበረ ብሎ ይናገራል። ለሞት የሚዳርግ ሞት የሚባለውን ነገር የሚያመጣ ነበር። የሞት ገዥነት ነበር። የሞት አስተዳዳሪነት ነበር። የቀደመው ባርነት ነበር። አሁን ደግሞ አዲሱን ሕይወት ሲነግረን ወይም ለሞት የኃጢአት ባሪያዎች ይልና አሁን ወይም ብሎ ደግሞ ለጽድቅ የመታዘዝ ባሪያዎች። በአዲሱ ሕይወት ያለው ጽድቅ ነው። በአዲሱ ሕይወት ያለው የመንፈስ ቅዱስ ገዥነት ነው። በአዲሱ ሕይወት ያለው የእግዚአብሔር ሕልውና ነው። በአዲሱ ሕይወት ያለው የእግዚአብሔር መገኘት ነው ያለው። የእግዚአብሔር መገኘት ነው ያለው። ወገኖች ሆይ ይህንን ስንመለከት የእግዚአብሔርን ጸጋ የተሰጠበትን ዓላማ መገንዘብ ያስፈልጋል። ይህን ስንገነዘብ ነው በአዲስ ሕይወት እንድንመላለስ ተጠርተናል። በአሮጌ ሕይወት እንድንመላለስ አልተጠራንም። ሰዎች አሮጌ ነገር ደስ የሚላቸው ሰዎች አሉ። አዲስ ደግሞ የመጨረሻ የሚያስደስታቸው ሰዎች አሉ። ስለዚህ እኔና እናንተ አዲሱን እንምረጥ። አዲስ ሲል ሰማዩ አዲስ ነው፣ ስርዓቱ አዲስ ነው፣ ገዢው አዲስ ነው። አዲስ ሰማይ፣ አዲስ ምድር፣ አዲስ እነሆ የቀደመው ስርዓት አልፏል ይላል እና በአዲሱ መመላለስ የሚለውን ካሁን ከኢየሱስ ክርስቶስ ከሞተበትና ከተነሳበት ጀምሮ እስከ ዳግም ምጽአቱ፣ በዳግም ምጽአቱ ደግሞ ያለውን ስርዓተ መንግስቱን በሙሉ የሚያጠቃልለውን አዲስ ኪዳን ይላል። የተቀበልነው ኪዳን ራሱ ምንድን ነው? አዲስ ነው። እና አዲስ የሚለው already በሩ ተከፍቷል። በዛ በተከፈተው በር ነው እየተጓዝን ያለ ነው። እንግዲህ አዲስ ህይወት ተቀብለን በአዲሱ ህይወት መመላለስ ሲገባን በሌላ ነገር እንድንመላለስ አልተጠራንም። ለዚህ ነው ህይወታችን የጽድቅ ህይወት፣ የብርሃን ህይወት፣ እግዚአብሔርን የሚያከብር ህይወት ሊሆን የሚገባው። ወገኖች ሆይ የተቀበልነው ህይወት የሆነ ቦታ ላይ የጀመርነው ህይወት የአዲስ ህይወት ነው። አዲስ ኪዳን፣ አዲስ ንጉሥ፣ አዲስ መንግስት፣ አዲስ ስርዓት፣ አዲስ ሰማይ፣ አዲስ ምድር የሚለው የጀመረበት ግን ደግሞ እሱ ሲመጣ ነው ያ fulfill የሚሆነው ሙሉ በሙሉ የሚገለጸው ማለት ነው። እኔና እናንተ ግን በመንፈስ እንዳየነው ተመልከቱ። ለዚህ ነው ምን ይላል? በአዲሱ በመንፈስ ኑሮ እንገዛለን እንጂ በአሮጌው በፊደል ኑሮ አይደለም ብሎ ይናገራል። እና የፊደል ኑሮ የሚለው የብሉይ ኪዳንን ስርዓተ አምልኮ ስርዓተ መስዋዕቱን ለማሳየት ነው። ያንን የመስዋዕቱን ስርዓት ስንት መስዋዕት በአዲስ ኪዳን? አንድ፣ እሱም የእግዚአብሔር በግ። ያን ሁሉ የኮርማ፣ የእርግብ፣ የበግ፣ የፍየል፣ የላም፣ የእህል፣ የመጠጥ ሁሉንም አንድ ላይ አሰባስቦ ብቁ መስዋዕት ሆኖ የቀረበ የእግዚአብሔር በግ ኢየሱስ ነው ማለት ነው። ይህንን ያመንን እኔና እናንተ በአዲስ ሕይወት እንጂ እንድንመላለስ የተጠራ ነው፣ በአሮጌው ሕይወት እንድንመላለስ አልተጠራንም። ምክንያቱ ምንድን ነው ካለን ለአሮጌው ሕይወት ምን አድርገናል? ሞተናል። ቁጥር 6 ላንብብላችሁ ደግሞ ቁጥር 6 ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና። ለአሮጌው ምን አድርገናል አልኳችሁ? ሞተናል አልኳችሁ። የሞተ ደግሞ ከኃጢአቱ ምን አድርጓል ይለናል?
ጸድቋል። ምን ማለት ነው ጸድቋል ማለት? አንድ በቀድሞ ወንጀል ይፈለግ የነበረ ሰው ሲሞት የወንጀል መዝገቡ already ምን ያደርግለታል ነው እያለ ያለው፣ ይሻራል፣ ይዘጋል ነው እያለ ያለው። የሞተ ጸድቋል ሲል በዛ በሚፈለግበት ወንጀል ያ ሰው ከዛ በኋላ ሊከሰስ አይችልም የሚለው ነው። እና ከኢየሱስ ጋር ምን አድርጓል? የኃጢአት ሰዋችን ኃጢአትን የሚለማመደው ሰውነታችንን ከኢየሱስ ጋር ምን አድርጓል? ተሰቅሏል፣ ተሰቅሏል። በሌላ ቦታ ገላትያ ምዕራፍ 2 ላይ ይህንን የሚያብራራ ወይም ትንሽ የተሻለ ብርሃን ሊሰጠው የሚችል ክፍል አለ። እሱን አንብቦ ገላትያ ምዕራፍ 2 እንደዚህ ይላል፣ ቁጥር 20፣ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሁኜ አልኖርም። ተመልከቱ፣ ይሄ ሰው እያለ ያለው፣ እየተናገረ ያለው ሰውየው ነው። ሁለት ነገር እየነገረ ነው። አንደኛው ምን ይላል? ከክርስቶስ ጋር ምን አድርጌያለሁ ይለናል? ተሰቅያለሁ ይለናል። ሌላኛው ደግሞ እያስተዋላችሁ ነው። አሁን ሕያው ሆኜ አልኖርም እያለ ነው። ማነው ግን እያወራ ያለው? ሕያው ካልሆነ ማነው እያወራ ያለው? ራሱ ነው እያወራ ያለው። እኔ አልኖርም ይላል እና ማነው የሚኖረው? በእኔ የሚኖረው የእግዚአብሔር ልጅ ነው። እንደ እግዚአብሔር ልጅ ሀሳብ፣ እንደ እግዚአብሔር ልጅ ፈቃድ ነው የምኖረው ነው እያለ ያለው። አሁን የምኖረው ማንነቴ የኔ አይደለም። እኔ የምለው እኔ የኔ አይደለም የእርሱ ነው የሚለው ነው። ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። እግዚአብሔር የተመሰገነ ይሁን። በዚህ በአዲሱ ሕይወት መመላለስ ስንል ክርስቶስ የሚኖርበት ሕይወት አንደኛው፣ ሌላኛው ደግሞ ቅድም ምናለ የመንፈስ ቅዱስ ቁጥጥር የሚመራው ሕይወት አለ። በመንፈስ የሚመራ ሕይወት፣ በመንፈስ ቅዱስ ቁጥጥር ስር ያለ አያችሁ። በአዲሱ በመንፈስ እንመላለሳለን እንጂ በፊደል አይደለም እንዳለ፣ በመንፈስ የምንመራ፣ በመንፈስ ቅዱስ ቁጥጥር ስር ስንወጣ ስንገባ፣ መንፈስ ቅዱስ ሁለንተናችንን ሲገዛው ማለት ነው። እና መንፈስ ቅዱስ ለአንዳንድ ሰዎች church ውስጥ ብቻ የሚያነቃቃ ነው። እንደሱ ግን አይልም መጽሐፍ ቅዱስ። መንፈስ ይሙላባችሁ ነው እንጂ ያለው፣ መንፈስ ይሙላባችሁ የሚለው 24 hours ማለት ነው። አያችሁ፣ የእያንዳንዱ የየቀኑ የየሰዓቱ ምልልስ ነው። የመንፈስ ቅዱስን አብሮት። በሌላ ቋንቋ በሌላ ቦታ ደግሞ መጽሐፍ ቅዱስ ይላል የመንፈስ ቅዱስ ምንድናችሁ? ምንድን ነው ይላል? ስጋችሁ መኖሪያ ማደሪያ። ስለዚህ መንፈስ ቅዱስ ከኛ ጋር ካለ እያንዳንዷን step ኣችንን እያንዳንዱን የህይወት ምልልስ በሙሉ govern የሚያደርገው የሚቆጣጠረው መንፈስ ቅዱስ ነው ማለት ነው። ያንን እርግጠኛ መሆን አለብን። ያንን መለማመድ አለብን። እና አንዳንድ ሰዎች ሲጸልዩ ብቻ የሚመጣባቸው ከሆነ ይሄንን እንግዲህ የብሉይ ኪዳን ውስጥ የነበሩ ሰዎች ናቸው። በአዲስ ኪዳን ላይ ያለን ሰዎች ግን በመንፈስ ቅዱስ ስንተኛ፣ ስንወጣ፣ ስንገባ፣ ስንጸልይ፣ ስንሰራ እያንዳንዱ ያ ህይወት already የማን አይደለም፣ የእኛ አይደለም፣ ሰጥተናል። እንደዚህ ነው። ክርስቶስ ግን በማን ይኖራል? በእኔ ይኖራል። ወገኖቼ ይህ ይታወቃችኋል፣ ይህ ይታወቀኛል። ይህንን sense እናደርጋለን ወይስ የሆኑ ሰዎች ናቸው የሚመሰክሩልን? ወይስ የሆነ ነገር ስናይ ነው እንትን እርግጠኛ የምንሆነው? በዚህ ነው። ቃሉን ስንይዝ ማለት እንደ ቃሉ ከህይወታችን ጋር ማዛመድ አለብን። ምን ማለት ነው? ቃሉ እንደዚህ ነው የሚለው፣ I trust፣ ይህንን ነው ማመን ያለብኝ። ይሄ ነው እውነቱ፣ ይሄን ነው ከህይወቴ ጋር ማዛመድ ያለብኝ የሚለውን እኔና እናንተ ማድረግ እንድንችል encourage አነሳሳችኋለሁ በእግዚአብሔር ቃል። ክርስቶስ ግን በእኔ ይኖራል። አሁንም በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ይላል። በስጋ እንደሚኖርም አልካደም። በስጋ የምኖረው ኑሮ ራሱ በወደደኝ ስለ እኔ ደግሞ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው ይላል። ስለዚህ የምኖረው ኑሮ በሙሉ በማን ላይ ባለ ነው ይላል? በመንፈስ ቁጥጥር ስር እንደገና በእግዚአብሔር ልጅ ላይ ባለ ምን እምነት ነው የምኖረው እንጂ የኔ እያልኩ በእኔ እያልኩ የማደርገው ኑሮ አይደለም ይላል። ስለዚህ ወገኖች እዚህ ይህን ክፍል ያመጣው ስለ መሰቀል ላወራላችሁ። ከኢየሱስ ጋር ምን አድርገናል? ተሰቅለናል። ይሄ ማንነታችን የሆነ የሆነ ነገር ሲል እንንገረው።
እኔ ከኢየሱስ ጋር ምን አድርጌያለሁ? ተሰቅያለሁ። እንደገና ላወርድህ አልችልም። እንደገና ላወርድሽ አልችልም። ከኢየሱስ ጋር ሌላ ቦታ የእግዚአብሔር ቃል እንደዚህ ይላል፣ የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱና ምኞቱ ጋር ምን አደረጉት? ሰቀሉት ይላል። ሰቀሉት። ልክ የተሰቀለ በኢየሱስ ክርስቶስን አስቡት። በቢስማር ተቸንክሮ እያለ ወርዶ በራሱ ኃይል ወይም አንድ የተሰቀለ ሰው እንደዛ በቢስማር ተቸንክሮ ወርዶ ልብሱን ማንሳት እንደማይችል፣ ወርዶ የፈለገውን ማድረግ እንደማይችል አስቡት። እንግዲህ ተሰቅያለሁ in a sense the whole የኔ ፍቃድ በሙሉ በቃ ትቼዋለሁ። ፍቃዴን በሙሉ ለዛ ለተቆጣጠረኝ አካል ሰጥቻለሁ ማለት ነው። ኢየሱስ ክርስቶስ ሲሰቀል አብሬ ከእሱ ጋር ተሰቅያለሁ። ለዚህ ዓለም ፍላጎት፣ ለምኞቴ፣ ለተለያየ ነገር ተሰቅያለሁ። ስለዚህ ከእግዚአብሔር ፍቃድ ውጭ የሆነ የትኛውም አይነት ነገር እኔን govern ሊያደርገኝ አይችልም። እንደ እግዚአብሔር ፍቃድ ያለውን ሳደርግ ግን እግዚአብሔርን ለመታዘዝ ነው፣ እግዚአብሔርን ለማገልገል ነው፣ የእሱን ሀሳብ ለማድረግ ነው እንጂ ራሴን please ላደርግ፣ ራሴን ላስደስት አይደለም የሚለውን ነገር ነው ይህ ክፍል እንደገባን የሚያሳየው። ወገኖቼ ሰውነታችንን እንደዚህ እናስለምድ። ከኢየሱስ ጋር ምን አድርጌያለሁ? ተሰቅያለሁ። ይህንን ለዚህ ነው ሁለት ነገር ጎን ለጎን እያየን ነው። አንደኛው መሰቀል እያየን ነው፣ መሞት እያየን ነው። በአንደኛው side መሞትን መሰቀልን እያየን ነው እና ይህንን ስናይ አሮጌው ነገራችን በሙሉ ከኛ ምን እንዳደረገ እንደተወገደ፣ እንደገና ደግሞ መነሳትን ስንመለከት፣ ከእሱ ጋር መተባበርን ስንመለከት ከሞት ወደ ምን? ወደ ህይወት መሻገር፣ አዲሱን ህይወት የራስ ማድረግ፣ አዲሱን ህይወት own ማድረግ፣ የእኛ ማድረግ ነው እያነጻጸረ የሚነግረን። ተሰቅላችኋል ሲለን አሮጌው ሰዋችሁ ምን አድርጓል? ተወግዷል የሚለው ነው። ሞታችኋል ሲለን አሮጌው ፍላጎታችሁ እስከነመሻቱ በመስቀል ተጠርቋል እያለ እየነገረ ነው። ያለፈ ነው እያለ ነው። ስለዚህ ተነስታችኋል፣ ተጠምቃችሁ ከእሱ ጋር በጥምቀት ተባበራችሁ፣ እንደገናም ደግሞ እሱ እንደተነሳ እናንተም በአዲስ ህይወት የሚለው አዲሱን አኗኗር፣ አዲሱን ክርስቲያናዊ ህይወት መምራት እንዳለብን የሚነግረን ነው። የደቀ መዛሙርትን መለያቸው ይሄ ነው ማለት ነው። ለቀደመው ምን አድርጌያለሁ? ምን ብለናል? ለአንዱ መሞትና ለሌላኛው በህይወት መኖር የሚለውን ያነሳ ነው። ለዚህ ነው ትርጉም ስንል በአዲስ ህይወት መመላለስ ማለት ምን ማለት ነው? ለቀደመው ፍላጎቴ፣ ለቀደመው ኑሮዬ ምን ማድረግ? መሞት። እንደገና ደግሞ አሁን ላስነሳኝ ለአዲሱ አካል ለእግዚአብሔር ልጅ ለእሱ ምን ማድረግ? መኖር የሚለው ነው። ስለዚህ ለቀድሞ ፍላጎት፣ ለቀድሞ እውቀት፣ ለቀድሞ ምርጫ፣ ለቀድሞ አይነት እንትን ምን አድርገናል? ሞተናል። አሁን አዲሱ ህይወት፣ በአዲስ ህይወት መመላለስ ሲባል በአዲስ ከጥምቀት ስንወጣ ትንሣኤ የኛ አድርገናል። እንደገናም ደግሞ ከኢየሱስ ጋር ተባብረናል። እሱ ይላል ቁጥር 4 አይደለም እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ፣ አያችሁ፣ ኢየሱስ ከሙታን እንደተነሳ እኛም ስንነሳ ይህንን ከፊት ለፊት ልንለብስ ያለውን አካል እንዳለው ሆኖ በምድር ላይ ካመንበት ጊዜ ጀምሮ እሱን በማክበር መኖር እንዴት እንደምንችል ጭምር የሚያስተምረን ክፍል ነው። ክብር ለኢየሱስ ይሁን። ለቀደመው ሞተናል፣ ለአዲሱ ተነስተናል። ለአዲሱ ደግሞ ህይወት እንተባበራለን። ቁጥር 7 ጀምሮ ያለውን እናንብብ። ነገር ግን ከክርስቶስ ጋር ከሞትን ከእሱ ጋር ተመልከቱ ደግሞ በህይወት እንድንኖር እናምናለን። ከእሱ ጋር የሞተ እርሱ ሙቶ እንዳልቀረ፣ እሱ alive እንዳደረገ፣ እሱ እንደተነሳ፣ በአዲስ ህይወት እንደተነሳ ከእሱ ጋር የሞቱ ደግሞ ከእርሱ ጋር ተነስተዋል። ከእርሱ ጋር በመነሳት አዲስ ህይወት እንዳለን ምን እናደርጋለን ይላል? እናምናለን። አዲስ ህይወት፣ በአዲስ ህይወት ለመመላለስ ምን ያስፈልጋል? ከሙታን መነሳት ምን ያስፈልጋል? የትንሣኤ ህይወት ማግኘት ምን ያስፈልጋል? አያችሁት? መተባበር፣ በአዲስ ህይወት ለመመላለስ ከሞት መነሳት፣ ይሄ ሁሉ በማን ስናምን? በክርስቶስ ስናምን። በክርስቶስ አምኛለሁ ማለት ለቀደመው ኃጢአቴ አብሬ ከእሱ ጋር ለመሞት ተባብሬያለሁ። በክርስቶስ አምኛለሁ ማለት እርሱ እንደተነሳ እኔም ከእርሱ ጋር ለአዲስ ህይወት ምን አድርጌያለሁ? ተነስቻለሁ ማለት ነው። ይህንን ያሉ እነዚያ የእግዚአብሔር ሰዎች፣ ይህንን አኗኗር የሚኖሩ እነዚያ የእግዚአብሔር ልጆች ናቸው። እግዚአብሔር የተመሰገነ። ጽድቅም ሆነ ኃጢአት አኗኗር ነው።
የሚል ነው የኔ አገላለጽ። ጽድቅም በሉት ኃጢአት አኗኗር ወይም የህይወት ምልልስ life style ነው፣ የኑሮ ዘይቤ ነው። ኃጢአት የምትሉት አኗኗር ነው። ስለ life style ነው እንጂ የሚያወራው አንድ ቀን ስለሚሰራና ስለማይሰራ አይደለም። አንድ ቀን የምናደርገው ነገር እኮ አስተሳሰብ ነበረ እኛ ውስጥ ከመሰራቱ በፊት አስተሳሰብ ሆኖ እኛ ጋር ነበረ። Behavior ሆኖ እኛ ውስጥ ነበረ። ያ behave ያደረግነውን ነገር እንዴት አድርገን እንደምናደርገው ፕላን አወጣንለት። ከዛ ምናምን አደረግነው፣ practice ሆነ ማለት ነው። አይ ከዛ መላቀቅ የምንችለው በመሞት ብቻ፣ ከቀደመው የኃጢአት ልምምድ፣ ከቀደመው የኃጢአት አኗኗር፣ ኃጢአት ከሚባለው ግዛት መላቀቅ የምንችለው በመሞት ብቻ ነው። ለዚህ ነው በክርስቶስ ኢየሱስ ሰውነት ለኃጢአት ተገድለናል። ኢየሱስ ክርስቶስን ስናምን በእርሱ ሰውነት በኩል ለኃጢአት አስተሳሰብ፣ ለኃጢአት ምልልስ፣ ለኃጢአት አኗኗር ምን አድርጌያለሁ? ተገድያለሁ። እርሱ ደግሞ ሙቶ እንዳልቀረ ከዚያ እንደተነሳ በአዲስ ሕይወት ልመላለስ ደግሞ ለአዲሱ ሕይወት መንፈስ ቅዱስ ለሚመራው ሕይወት በክርስቶስ ኢየሱስ በእግዚአብሔር ልጅ ላይ ባለኝ በዚያ ልመላለስ ለአዲሱ ሕይወት ተነስቻለሁ። በአዲስ ሕይወት የምመላለሰው ከዚህ የተነሳ ነው። እግዚአብሔር አምላክ የተመሰገነ ይሁን። እናምናለን ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለን። ጌታ ኢየሱስ ከዚህ በኋላ ደግሞ እንደማይሞት፣ ሞት እንደማይገዛው፣ እኔና እናንተም ዳግም በኃጢአት ላንገዛ፣ በኃጢአት ላንያዝ፣ በኃጢአት ላንታሰር፣ ኃጢአት ገመድ ሆኖ ላይተበትበን ከኢየሱስ ጋር ለኃጢአት እሱ ሲሞት በእሱ ሥጋ በኩል ያን ወክሎ እኛን ወክሎ ነው የሞተውና ለኃጢአት ሞተና ሲነሳ ደግሞ ኃጢአት የማይገዛው፣ ሞት የማይገዛው፣ የተለያዩ እስራቶች የማይገዙት ማንነት እንድንቀበል ኢየሱስ ክርስቶስ ተነስቷል። ይህን እናምናለን፣ ይህን ተቀብለናል ነው ይላል። ሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል። አያችሁ፣ ለኃጢአት ኢየሱስ ከሞተ በኋላ አሁን በትንሣኤ ሲኖር እየኖረ ያለው ለእርሱ ብቻ አይደለም። ተመልከቱ፣ ለእግዚአብሔር ይኖራል። Submission የሚለው ነው፣ መገዛት የሚለው ነው። ለእግዚአብሔር ይኖራል። እኔና እናንተም ለኃጢአት ከሞትም በኋላ የምንኖረው ለማን ነው? ለሞተልን፣ እንደገና ከሙታን ምን ላደረገው? ለተነሳው ለክርስቶስ ኢየሱስ ነው ማለት ነው። ለሞተልን ደግሞ ከሙታን ለተነሳው ለክርስቶስ ኢየሱስ ነው። እግዚአብሔር ቃል ሌላ ክፍል እንዳንብላችሁ ሁለተኛ ቆሮንጦስ ላይ ምዕራፍ 5፣ ሁለተኛ ቆሮንጦስ ምዕራፍ 5 ላይ ፈጣን ብዬ ጌታ ከረዳኝ፣ አዎ ይረዳኛል። በእርግጥ መጽሐፍ እንዳነብማ ይረዳኛል። ላንብላችሁ እንደዚህ ነው። ቁጥር 16፣ ስለዚህ እኛ ከአሁን ጀምሮ ማንም በስጋ እንደሚሆን አናውቅም፣ ክርስቶስን በስጋ እንደሆነ ያወቅነው ብንሆን እንኳ አሁን ግን ከእንግዲህ ወዲህ እንዲህ አናውቀውም። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። አሮጌው ነገር ምን አልፏል? አልፏል፣ ሁሉም አዲስ ሆኗል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ሕይወት፣ አዲስ ፍጥረት በአዲሱ የመንፈስ ስርዓት ቅድም እንዳነሳ ነው ማለት ነው። ምዕራፍ 7 ቁጥር 6 ላይ በአዲሱ በመንፈስ ኑሮ ያለው ስርዓት የእግዚአብሔር ልጅ በእኔ ላይ ባለው በዚያ በእግዚአብሔር ልጅ ላይ ባለኝ እምነት ያለው እነዚህ ሁሉ ስለ አዲሱ state፣ ስለ አዲሱ ስርዓተ መንግስት የሚናገሩ ናቸው። እዚህ ያነበብኩላችሁ ቁጥር 15 ላይ ወደኋላ መለስ ብዬ ቁጥር 15 ላይ ሁለተኛ ቆሮንቶስ 5:15፣ በሕይወትም ያሉት ስለ እነርሱ ለሞተው እና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ይላል። እንግዲህ ጌታ ኢየሱስ ለአባቱ ፍቃድ እንደሞተ፣ ጌታ ኢየሱስ ከትንሣኤውም በኋላ ለአባቱ ፍቃድ እንደሚኖር እኛም ያመንን ለማን ነው የምንኖረው? እርሱን ስናምን አዲስ ሕይወት ተቀበልን። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። New creation ማለት አዲስ ሆነ። ስለዚህ ምልልሳችን ስርዓቱ በሙሉ አዲስ ሆነ። ይህም ብቻ አይደለም፣ ተመልከቱ። እዚህም ላይ ስለ እነርሱ ለሞተውና ለተነሳው እንጂ ለራሳቸው እንዳይኖሩ አንዱ ስለ ሁሉ ምን አደረገ? ሞተ የሚለውን ይነግረናል። በአዲስ ሕይወት ለመመላለስ እነዚህም ሁሉ ከቀደመው የኃጢአት፣ የጨለማ፣ የሞት፣ የዲያብሎስ ስርዓት ተፈትተን ወደ አዲሱ ስርዓተ መንግስት ተሸጋግረናል የሚል ተሸጋግረናል። ይሄ አዲሱ ስርዓተ መንግስት ደግሞ የመንፈስ አኗኗር ተብሏል። የመንፈስ አኗኗር ማለት መንፈስ ቅዱስ የሚቆጣጠረው የሚመራው ማለታችን ነው። በገላትያ ደግሞ ስንመለከተው በእግዚአብሔር ልጅ ላይ ያለን እምነት ተብሎ ተጠርቷል። በሁለተኛ ቆሮንቶስ ላይ ደግሞ ስንመለከት በክርስቶስ ኢየሱስ ከሆንን ምን ሆነናል ይለናል? አዲስ ፍጥረት ሆነናል ይለናል። ስለዚህ በሮሜ መልእክት ላይ የምንመለከተው ነገር ደግሞ ይላል እሱ ለአባቱ እንደሚኖር እኛም ለማን መኖር አለብን ነው እየነገረን ያለው። ለእርሱ ምን ማድረግ አለብን? መኖር አለብን። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 15 ላይ እንዳየነው ምንድን ነው የሚለው? ስለ እነርሱ ለሞተውና ለተነሳው እንጂ ለራሳቸው እንዳይኖሩ አንዱ ስለ ሁሉ ምን አደረገ? ሞተ። ስለ ለሞተልን ለተነሳልን የምንኖረው ኑሮ ምን ተብሎ ይጠራል ካላችሁ አዲስ ሕይወት ወይም በአዲስ ሕይወት መመላለስ። ክብር ለአዳኛችን ለኢየሱስ ክርስቶስ ይሁን። ይህንን ቁጥር ላንብብላችሁ። እንደዚህ ብሎ ይናገራል። የጀመርነውን ሮሜ ምዕራፍ 6፣ ሮሜ ምዕራፍ 6 ላይ ቁጥር 10 እና 11፣ ሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል። እንዲሁም ለክርስቶስ እንዳደረገው ማለት ነው። እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችሁ ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ምን አድርጉ ይለናል? ቁጠሩ። ለኃጢአት ምን እንዳደረጋችሁ? እንደሞታችሁ። ለእግዚአብሔር አባትስ ምን እንደሆናችሁ? ሕያዋን እንደሆናችሁ ራሳችሁን ቁጠሩ። ይህንን አስቡ። ይህን አይነት አስተሳሰብ ይኑራችሁ፣ ይህ አይነት እውቀት ይኑራችሁ ብሎ ይነግረናል። ለእርሱ እንድንኖር ከእርሱ ጋር ሞተናል፣ ከእርሱ ጋር ተነስተናል። በእግዚአብሔር ሕይወት ውስጥ ለመኖር ከሞቱና ከትንሣኤው ጋር መተባበር ማለት ነው። አዲስ ሕይወት ሲባል በእግዚአብሔር ሕይወት ውስጥ ለመኖር እግዚአብሔር የሚመራው፣ እግዚአብሔር የሚገዛው፣ እግዚአብሔር የሚያስተዳድረው የእግዚአብሔር ሕይወት የሚባለው በዚያ ለመኖር ምን ማለት ከሞቱ ጋር ለሞት ለኃጢአት፣ ከትንሣኤው ጋር ለአዲስ ሕይወት መተባበር ማለት ነው። ለረዳን ለእግዚአብሔር ለአምላካችን ክብርና ምስጋና ይሁን። ይህን እያሰብን እንድንጸልይ እጋብዛለሁ።